በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ። ከሁሉ አስቀድመው የአባቶቻችን አምላክ ልዑል እግዚአብሔር ፈጣሪያችን ለዚህ ሰዓትና ደቂቃ ስላደረሰን፣ በተቀደሰውም አደባባዩ ስለሰበሰበን ስሙ ለዘላለሙ የተመሰገነ ይሁን። ክቡር አባታችን መጋቤ ጥበብ ቀሲስ ታምሩ፣ የዚህ ታላቅ ሀገረ ስብከት ዋና ጸሐፊና የደብሩ አስተዳዳሪ፣ የተከበራችሁ አባቶቼ ካህናት፣ መምህራነ ወንጌል፣ ዲያቆናት፣ ወንድሞቼ በየማዕረጋችሁ፣ ዘማሪያንና ዘማሪያት፣ ይልቁንም በዛሬው ዕለት 38ኛ የምስረታ በዓላችሁን የምታከብሩ የደብሩ ሰንበት ትምህርት ቤት ተማሪዎች፣ የድንግል ማርያም ልጅ ኢየሱስ ክርስቶስ በደሙ የዋጃችሁ የወልቂጤ ከተማና አካባቢው ምዕመናን፣ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ እንዲሁም ሕፃናት፣ እስከ ሞት ድረስ በወደደንና ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር አምላካችን ይህን ጊዜ ስለሰጠን በዚህ ታላቅ አደባባይ ቅዱስ ቃሉን እንድንሰማ ይህን ታላቅ ዕድል የፈቀደልን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ በሚኖረን ጊዜ የምንማማርበት የትምህርታችን መጽሐፍ ቅዱሳዊ ርዕስ የሚሆነን ቃል ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ላይ የተጻፈው ቃል ይሆናል። ኦሪት ዘኍልቍ ምዕራፍ 24 ቁጥር 17፣ ቃሉም አየዋለሁ የሚለው ቃል ይሆናል። አየዋለሁ። በዚህ የትምህርት ቃል መነሻነት ስለ ማየት እንማማራለን። ምናልባት በቃል ስንናገረው በጣም ቀላል፣ ደግሞም ብዙ ማብራሪያ የማያስፈልገው የሚመስለን ቃል ነው። ነገር ግን ማየት ምን ማለት እንደሆነ ከእግዚአብሔር ቃል ተነስተን ከተማማርን በኋላ ማየት ከባድ እንደሆነ፣ ማየት ብዙ ትርጉም እንዳለው እንረዳለን። እግዚአብሔር አምላካችን እኔ በአደባባዩ ቆሜ ቃሉን ስናገር አንደበቴን እንዲያከናውንልኝ፣ ለእናንተም እዝነ ልቦናችሁን እንዲከፍትላችሁ የአምላካችን ቅዱስ ፈቃድ ይሁንልን። እስቲ እኔን ተከትላችሁ ይሄን የትምህርታችንን ርዕስ አብራችሁኝ በሉ። አየዋለሁ፣ አየዋለሁ። እስቲ ለየብቻ እንበል፣ ዝም በሉ እስቲ ትልልቆቹ ዝም በሉና ማን ነው ወንዶችም ሴቶችም ተለያይተን እንናገር። አሁን ሕፃናት ዝም በሉ፣ ሴቶች ዝም በሉ። ከ18 ዓመት በላይ የሆናችሁ ወንዶች ይሄን ቃል ድምፃችሁን ከፍ አድርጋችሁ በሉ። አየዋለሁ። ምንድን ነው የሚያስቃችሁ? እሺ፣ ወንዶች ዝም በሉ። ወንዶች ህፃናት፣ ወንዶች ህፃናት፣ ሴቶች ህፃናት ዝም በሉ። ትልልቅ ወንዶች ዝም በሉ። ትልልቅ ሴቶች ከ18 ከ16 በላይ እድሜያችሁን ትንሽ ወደዚህ ጎተት ስለምታደርጉ። እሺ ሴቶች ይህን ቃል ድምፃችሁን ከፍ አድርጋችሁ በሉ። አየዋለሁ። ትንሽ ከቀድሞ አየዋለሁ ነበር የቀድሞ።
እስቲ ወንዶች ትልልቆችም ትንንሾች፣ ማነው ሴቶች ትልልቆች፣ ወንዶች ትልልቆች ዝም በሉና ሕፃናት ከ18 በታች ሆናችሁ እኔን ተከትላችሁ ድምፃችሁን ከፍ አድርጋችሁ በሉ። አየዋለሁ። አፌ ቁርጥ ይበልላል። አጨብጭቡላቸው ለነሱ። አንድ ነገር ትዝ አለኝ። ቅድም እዚህ ጋር ከፊት ለፊት ህፃናቶቹ ቆመው ሲዘምሩ የሆነ ነገር ሲያደርጉ አይታችኋል አይደል? በጣም ሲያስቋችሁ ነበር። እኛ ጀርባ ሆነን በኋላ ተነገረንና ሰምተን በኋላ ነው የሳቅነው። የሚያውቋቸውን ልጆች አሉ ይላሉ አሉና ምንም በቃ እና አንድ ነገር ትዝ አለኝ። ሰንበት ትምህርት ቤት ስንማር ልጅ ሆነን አንድ ልጅ አለ። አሁን ዘማሪ ሆኗል። ስሙን አልነግራችሁም። እኔ ያደግኩበት አካባቢ ያደገ ልጅ ነው። እንደዚህ ትንሽ ሆኖ ይዘምራል። ሰልፍ ፊት ለፊት ቁጭ ብሎ ቆሞ እንደዚህ ሲዘምር ጉዳዩ ከእናንተ ጋር የተያያዘ ስለሆነ ነው ትዝ አለኝ። ከፊት ለፊት ነው የቆመው እየዘመረ ሰው ሽልማት ግንባራቸው ላይ ብር ይሰጣል። እናንተ እንኳን አልሰጣችሁም፣ አላየንም። ለልጆቹ እያመጡ ብር ይሸልሙታል። እንደዚህ ነበር ደረጃው። ከላይ ላይ ቁጭ አሉት። ከዛ በታች ደረጃ እንደዚህ ሆኖ መድረኩና እያመጡ ይለጥፋሉ። ልክ ልጁን አምጥቶ 10 ብር እዚህ ላይ ለጥፈውለታል። ለሕፃኑ ልጅ ማለት ለሚዘምረው እንዲህ እንዲህ እያለ ነው፣ ብሯን ነው የሚያየው። መጨረሻ ብሯን ንፋስ ወሰዳትና ወረደች። ምን ቢያደርግ ጥሩ ነው? ወረደ ሰልፉን ትቶ ብሯን ፍለጋ። መዝሙሩ ሰልፉን ትቶ ብሯን ይፈልጋል። የሚገርማችሁ ልጁ ደግሞ የእናንተ ዘመድ ነው፣ ጉራጌ ነው። ብርና ጉራጌ እመቤት ነው እንዴ? ጭብጨባ። ያርግላችሁ እግዚአብሔር። ለፍታችሁ ነው፣ ደክማችሁ ነው፣ ጥራችሁ ነው። ይሄ የእናንተ ሕዝብ በጣም ደስ ይለኛል። ከነገር ከምን በቃ ስራው ላይ ነው። እግዚአብሔር ይባርክላችሁ። ሰርታችሁ ደክማችሁ ያመጣችሁትን ሀብት እግዚአብሔር ይባርክላችሁ። ቀልድ የለም አለ ልጁና ወረደና ሳንቲሟን ሰብሰብ አድርጎ ሰልፉ ላይ ተመለሰ። እሺ፣ ስለዚህ ህፃናቶች በጣም ደስ ይሉኛል። ህፃናቶቹን እግዚአብሔር ያሳድግልን። ህፃናቶቹን እግዚአብሔር ይጠብቅልን፣ ለክብር ያብቃልን። አየዋለሁ። ምን አደርጋለሁ? ስለ ማየት ነው የምንማማረው። ምንድን ነው ማየት? እስቲ አንድ ይህን የተጻፈበትን ይሄ ቃል የተጻፈበትን ቦታና ታሪክ እንይ። ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ላይ ያለውን ቃል መነሻ ስናደርግ ይህንን ታሪክ የሚያብራራልን፣ ይህን የትምህርት ርዕስ የሚያብራራልን ታሪክ ዘኍልቍ ምዕራፍ 22 ጀምሮ ተጽፏል። በለዓም የተባለ ሰው፣ የመመረቅና የመርገም ስልጣን የተሰጠው ሰው፣ ሁላችንም የምናውቀው ሰው፣ አንድ ጊዜ ባላቅ የተባለ የሞዓብ ንጉሥ ይህንን ሰው ሊጠቀምበት ሲጠራው እናያለን። ባላቅ የተባለው የሞዓብ ሰው ወይም የሞዓባውያን መሪ በለዓምን ሽማግሌዎችን ልኮ ይህንን የመመረቅና የመርገም ስልጣን ያለውን በለዓምን ጥሩልኝና እሱ ከፊቴ ተደቅነው የሚያስቸግሩኝን የሚያስፈሩኝን እስራኤላውያንን እንዲረግምልኝ በለዓምን ጥሩልኝ ብሎ ሽማግሌዎችን ይልካል። እዚህ ኦሪት ዘኍልቍ ምዕራፍ 22 ቁጥር 6 ላይ ተጽፏል። እባክህን ናና እስራኤልን እርገምልኝ፣ አንተ የመረቅከው ምሩቅ የረገምከውም እርጉም እንደሆነ አውቃለሁ ብሎ ሰዎች ላከበት። በለዓም እግዚአብሔር ወዳዘዘው ስፍራ ብቻ ነበር መሄድ የነበረበት። እግዚአብሔር ይህንን ሕዝብ መርቅ ሲለው ያን ሕዝብ ሄዶ መመረቅ አለበት። ይህ ሕዝብ ደግሞ የተረገመ ነውና እርገም ብሎ ሲልከው ብቻ ወደዚያ መሄድ ነበረበት። አሁን ግን በለዓም ይህን መልእክት ሲልክበት ጥቂት ካንገራገረ በኋላ አህያው ላይ ተጭኖ በለዓም ጉዞ ጀመረ። በለዓም ጥቂት እንደተጓዘ በለዓምን ስታጓጉዝ የነበረችው ወይም ለበለዓም አድራሽ የሆነችው እላዋ ላይ ተቀምጦ የሚሄድባት አህያው የተወሰነ መንገድ ከሄደች በኋላ ቀጥ ብላ ቆመች። በለዓም አህያይቱን መደብደብ ጀመረ። ይደበድባታል። አሁንም ሌላ መንገድ ፈልጋ በሌላ ጎዳና በሌላ መስመር መሄድ ፈለገች። ጥቂት እንደሄደች ግን አሁንም መሄድ አልቻለችም። ቀጥ ብላ ቆመች። አሁንም በለዓም አህያይቱን ይደበድባታል። ሶስተኛ ጊዜ አህያይቱ ሌላ መንገድ ፈለገች። ጠባብ መንገድ ፈልጋ እዛ መንገዱ ስትገባ አሁንም ቀጥ ብላ ቆመች። አህያይቱን ደበደባት። በዚህ ሰዓት እግዚአብሔር የአህያይቱን አፍ ከፈተ፣ እንደ ሰው እንድትናገር አደረገ። ይችላል አይችልም? እግዚአብሔር የተዘጋውን ምን ያደርጋል? ይከፍታል። የአህያይቱን አፍ ከፈተው፣ እንደ ሰው እንድታወራ አደረጋት። ዞር አለችና በለዓም አለችው። በለዓም ለምን ሶስት ጊዜ መታኸኝ? ስንት ጊዜ? ሶስት ጊዜ ለምን መታኸኝ? ምን አድርጌ ነው ሶስት ጊዜ መታኸኝ? አለች። ዞራ እኮ ነው። በለዓም አልገረመውም። የአህያይቱ መናገር አልገረመውም። እንዴት አህያ ተናገረች? እንዴት አህያይቱ አፍ አውጥታ እንደ ሰው አወራች ብሎ አልገረመውም። ምን አይነት መታወር እንደሆነ አስቡ። ምን ያህል ልብ መደንደን እንደሆነ አስቡ። ይህ እኮ ከባድ ነው። እስቲ አሁን ወደ ቤታችሁ ስትሄዱ ማታ ድመቶቻችሁ ወይም ውሻዎቻችሁ ወይም በጎቻችሁ ወይም ጥጆቻችሁ ወደ ቤት ስትገቡ ወይዘሮ አስቴር ዛሬ ደግሞ የት ነው አምሽተሽ የመጣሽው ብትላችሁ፣ አቶ በቀለ ዛሬ ደግሞ የት ነው የዋልከው ቢል በጣም ነው የሚያስደነግጠው። ገብታችሁ ደግሞ ድመታችሁን አይን አይኗን እንዳታዩ፣ አትናገርም። ግን በጣም የሚደንቅ የሚገርም ነገር ይሄ እንኳን አልገረመው። ለምን ወደ ጥፋት ነው የሚሄደው? እሱ የሚታየው የሚያገኘው ክብር፣ የሚያገኘው ገንዘብ፣ የሚያገኘው ወርቅ እንደዚህ ከመታወር ጌታ እግዚአብሔር ያድነን። ዝም ብሎ ወደ ጥፋት መነዳት፣ ዝም ብሎ ወደ ጨለማ መነዳት፣ ዝም ብሎ ወደ ሞት መነዳት፣ ምንም ሳያስተውሉ ግራና ቀኝ ሳያዩ የእግዚአብሔር ልጆች ቁሙ። መጀመሪያ በሃይማኖት ቁሙ። መጀመሪያ መንገዱን ጠይቁ። የቱ ነው እረፍት ያለበት መንገድ፣ ሰላም ያለበት መንገድ፣ ዘላለማዊ ክብር የሚገኝበት ጎዳና የቱ ነው? መንገዱ የቱ ነው? እየሄድን አጣርተን እንመለሳለን የምንልበት ዕድሜ የለንም። የተከፈተው መንገድ ሁሉ፣ ወደ ተከፈተው መንገድ ሁሉ የምንሄድ ከሆነ ለመመለስ ዘመን ላይኖረን ይችላል። እዛም እያጣራው፣ እዛም እየገባው፣ እዛም እየተመላለስኩ አትበሉ። እዚህ እግዚአብሔር የከበረ ስፍራ ሰጥቶናል። ያማረ ስፍራ ሰጥቶናል። ሰላማዊ ቦታ ሰጥቶናል። በዚህ መኖር ለእኛ መልካም ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በዚህ መኖር እግዚአብሔር አምላክ ባለበት በመቅደሱ በአደባባዩ፣ የዘላለማዊ ሕይወት ክብር ባለበት በአደባባዩ በመቅደሱ መኖር ለእኛ መልካም ነው። ምን አድርጌ ነው አለች። እንዲያውም አላት ስላላገጥሽብኝ ነው የምቀጠቅጥሽ። እንዲያውም ሰይፍ በእጄ ላይ አለመኖሩ ጠቀመሻል። ሰይፍ አልያዝኩም እንጂ እገልሽ ነበር አላት። አህያይቱን እኮ ነው የሚያወራው። ሰይፍ የለኝም፣ ሰይፍ አልያዝኩም እንጂ እገልሽ ነበር አላት። ምን አድርጌ ይህን ሁሉ ዘመን አስቸግሬ ያውቃለሁ? አይ ዛሬ ያስቸገርሽኝ፣ ስለዚህ እገልሽ ነበረ። በዚህ ሰዓት እግዚአብሔር አምላክ የበለዓምን ዓይኖች ከፈተ። የማንን ዓይን? የማንን ዓይን?
እግዚአብሔር የእያንዳንዳችንን የልቦናችንን ዓይን ያብራልን። በለዓም እያየ አልነበረም እንዴ? እያየ አልነበረም እንዴ? ይሄ ዓይኑማ እያየ ነው። ይሄ ግንባራችን ላይ ያለው ዓይናችንማ ያያል ሳይሆን ያፈጣል ብንል ይሻላል። ያፈጣል፣ በቃ ፍጥጥ። በለዓም ያያል። የሚያየው ግን ገንዘቡን፣ ብሩን፣ የሚያገኘውን ነገር ዝም ብሎ ይሮጣል። ወዴት እንደሚወስደው በማያውቀው መንገድ ይሮጣል። ይሄ ዓይናችን ወዴት ነው የወሰደን? ይሄ ዓይናችን ምንድን ነው ያሳየን? ምንድን ነው ያየነው? የወንድማችን ክብር ሳይሆን የሚታየን የወንድማችን ውድቀት፣ የተራቆተውን ማየት አልቻልንም በዚህ ዓይናችን። የተቸገረውን ዘመዳችንን ማየት አልቻልንም በዚህ ዓይናችን። የእግዚአብሔርን ጽድቅና ክብሩን ማየት አልቻልንም በዚህ ዓይናችን። በፍቅር መተያየት አልቻልንም በዚህ ዓይናችን። አሁን እዚህ በዚህ ጉባኤ፣ በእግዚአብሔር ጉባኤ፣ በዚህ ጉባኤ ምሕረት ከእግዚአብሔር በሚዘንብልን በዚህ ጉባኤ እንኳን የጎሪጥ የሚተያያል የታ ያለ የሚያያል። አሁን የምንተያያለን በፍቅር መተያየት ሲገባን እዚህ መድረክ ካለ ነው፣ ይቅርታ አድርጉልኝ፣ እዚህ መድረክ ካለ ነው አገልጋዮች ጀምሮ እኮ ነው ይሄ ያለው። 38 ዓመታችሁን ከምታከብሩ ሰንበት ተማሪዎች መሀል ሁሉ አለ፣ ከእናንተ መሀል ሁሉ አለ። ይህ የጭካኔ አስተያየት ምን ነው እንዲህ በሆነ፣ ምን ነው ተዋርዶ ባየሁት እንዲህ የምትሉት ሰው ከብሮ ነው የምታዩት። እግዚአብሔር በሱ ላይ ትልቅ ድንቅ ነገር ይሰራል። ሲከብር ነው የምታዩት፣ ከፍ ሲል ነው የምታዩት፣ ጸጋው ሲበዛለት ነው የምታዩት። እግዚአብሔር ቤቱ ኑሮውን ሲባርክ ነው የምታዩት። እባካችሁ በክፋት ዓይን አንተያይ። ይሄ የስጋ ዓይናችን ነው እየበራ ያለው። የእግዚአብሔር ልጆች እባካችሁ በፍቅር እንተያይ። የበለዓም ዓይኖች ያዩት የነበሩ ዓይኖች ወደ ሞት ወደ ማይፈለግ ስፍራ ነበር የመሩት። የሰው ሀብት የሰው ገንዘብ እያየን ይሄ የኔ በሆነ ነው የምንለው። በምቀኝነት ነው የምንተያየው። በለዓም ወደቀ፣ ዓይኑ ተከፈተለት። ያን ጊዜ ለካ ከአህያይቱ ፊት ለፊት የተመዘዘ ሰይፍ የያዘ መልአክ ቆሟል። አህያይቱ ያየችው በለዓም ያላየው። ያሳዝናል። ሰው ከሚጠፉ እንስሳ ሲያንስ ያሳዝናል።
ክቡር ሆኖ ተፈጥሮ ሳለ፣ ድንቅ ሆኖ ተፈጥሮ ሳለ፣ ግሩም ሆኖ ተፈጥሮ ሳለ ሰው ከእንስሳ ሲያንስ፣ ሥላሴ አርአያና አምሳል የተፈጠረ ሰው፣ የከበረ ሰው፣ ግሩምና ድንቅ ሆኖ የተፈጠረ ሰው።
ዳዊት በመዝሙሩ መዝሙር 138 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ አለ። እስቲ ግሩምና ድንቅ አድርጎ የፈጠራችሁን ሥላሴን አመስግኑ ወገኖች። ማን የፈጠረን? ማን የፈጠረን? ግሩምና ድንቅ አድርጎ። ለምን ታዲያ እንደሚጠፉ እንስሳት እንሆናለን?
ለምን ከእንስሳ በታች እንሆናለን? ያሳዝናል።
ኢየሱስ ክርስቶስ በበረት ሲወለድ
ለድንግል ማርያም የሚሆን ስፍራ፣ ከማኅፀኗ ለሚወለደው ለኢየሱስ ክርስቶስ የሚሆን ስፍራ አልነበራቸው። የነበረው ቦታ በረት፣ በበረት ሲወለድ ኢየሱስ ክርስቶስ እንዳይበርደው፣ ጌታቸው እንዳይበርደው፣ ፈጣሪያቸው እንዳይበርደው ሰዎች ደጃቸውን ዘግተው ቤታቸውን ቆልፈው
ወደ ሁላችንም ቤት ትግባልን። የጌታ የኢየሱስ ክርስቶስ እናት፣ የበረከት እናት፣ የሕይወታችንን ራስ የወለደችልን ድንግል ማርያም
የእኛን ቤዛ የእኛን ሕይወት ይዛ ስትንከራተት ለአንቺ የሚሆን ስፍራ የለንም አሏት። በልባችን ዛሬ ለእግዚአብሔር የሚሆን ስፍራ ጠፍቷል። የማይጠቅም ነገር በልባችን ተሰግስጎ፣ የማይረባ ነገር በልባችን ነግሶ፣
አረ መድኃኔዓለም የማይጠቅመውን የማይረባውን ከልባችን ያውጣልን። እሱ በልባችን እሱ በቤታችን ይንገስልን። ወላዲተ አምላክ የዶኪማስን ቤት ጓዳ ታሪክ የቀየረች ድንግል ማርያም ወደ ልባችን ጓዳ ትምጣለች።
እሷ ልጇን ይዛ ትመጣለች።
አመስግኗት ወላዲተ አምላክ ድንግል ማርያም።
ወደ ሕይወታችን ጓዳ ድንግል ማርያም ኢየሱስ ክርስቶስ ልጅ ግባ ልጄ፣ ጓዳቸው መሯል፣ ጓዳቸው ጎሏል።
እኛም እንላለን ሰአሊ ለነ ቅድስት፣ ቅድስት ሆይ ድንግል ሆይ ለምኝልን። ማንን ለምኝልን? ልጅሽን ለምኝልን፣ ለምኝልን እንላታለን። ሲጎልብን፣ ሲከፋ፣ ስንጨነቅ፣ ባዶ ሲሆን ቤታችን፣ ዓይናችን ማየት ሲያቅተው፣ ልባችን ባዶ ሲሆን፣ መሄጃ ስናጣ ሲጨንቀን ለምኝልን። ሰዎቹ ስፍራ የለንም፣ ቦታ የለንም አሉ። ኢየሱስ ክርስቶስ በበረት ውስጥ ተወለደ። እንዳይበርደው እንስሳቱ አህዮችና ላሞች እስትንፋሳቸውን ገበሩለት። እህ እያሉ እህ እያሉ ያሟሙቁት ነበረ። አሁንም በለዓም ያላየውን አህያይቱ አይታለች። በለዓም መልአኩን ሲያይ ተመለስ፣ መንገድህ በፊቴ ጠማማ ነው፣ ተመለስ ሲለው ወደቀ። ሲወድቅ ዓይኑ ተከፈተ። ይሄ ወድቆ ዓይኑ የተከፈተለት የቢኦር ልጅ በለዓም እንዲህ ይላል። ከወደቀ በኋላ፣ ዓይኑ ከተከፈተለት በኋላ፣ የልቦናው ዓይን ከተከፈተለት በኋላ የቢኦር ልጅ በለዓም እንዲህ አለ። ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ እግዚአብሔርን ቃል የሚሰማ፣ የልዑልንም ዕውቀት የሚያውቅ፣ ሁሉን የሚችል የአምላክን ራእይ የሚያይ፣ የወደቀው ዓይኖቹም የተከፈቱለት እንዲህ ይላል፣ አየዋለሁ። ምን አደርጋለሁ? ተናጋሪው በለዓም ነው። ወድቆ የተነሳው ዓይኑ የተከፈተለት በለዓም አየዋለሁ አለ። አየዋለሁ።
አሁን ግን አይደለም። አየዋለሁ፣ አሁን ግን አይደለም። እመለከተዋለሁ፣ በቅርብ ግን አይደለም። በዛ በጨለማ ዘመን ውስጥ ሆኖ፣ ሰውና እግዚአብሔር በተለያየበት ዘመን ውስጥ ሆኖ፣ በጨለማ ዘመን ውስጥ ሆኖ፣ በኩነኔ በጭንቅ ዘመን ውስጥ ሆኖ አየዋለሁ። አሁን ግን አይደለም። በእኔ ዘመን ግን አይደለም። አሁን ዛሬ ግን አይደለም።
ግን አየዋለሁ አለ። እኛ የመቼውን ነው የምናየው? የመቼውን ነው የምታዩት? የነገ፣ የተነገ ወዲያ? የመቼውን ነው የምናየው? የዛሬን አይደለም፣ የአሁኗን ነው የምናየው። የአሁኗን።
አሁንና ዛሬ መሃል እንኳን ልዩነት አለ። እኛ የአሁኑን ነው የምናየው። የ6 ሰዓቱን አናውቅ፣ የ8 ሰዓቱን አናውቅ፣ የሌሊት 6 ሰዓቱን አናውቅም። ይሄ ነቢይ ግን አየዋለሁ አለ። ወደፊት የሚሆነው፣ ገና ከእሱ ዘመን በኋላ የሚሆነውን
ለማየት መንፈስ ቅዱስ ያስፈልጋል። መንፈስ ቅዱስ በሁላችንም ላይ ይደር። ነገን የሚያሳይ፣ ተነገ ወዲያን የሚያሳይ፣ የሺህ ዓመቱን የሚያሳይ፣ የሚሊዮን ዓመቱን የሚያሳይ መንፈስ ቅዱስ።
አየዋለሁ አለ። አሁን ግን አይደለም። እመለከተዋለሁ፣ በቅርብ ግን አይደለም።
ምንድን ነው የሚያየው? ይሄ ዓይኑ የተከፈተለት ምንድን ነው እያየ ያለው? ከያዕቆብ ኮከብ ይወጣል፣ ከእስራኤልም በትር ይነሳል አለ። ክብር ለሱ ይሁን። ከያዕቆብ የሚወጣው ኮከብ፣ ከእስራኤል የሚነሳው በትር የናዝሬቱ ኢየሱስ የድንግል ማርያም ልጅ አማኑኤል ነው። ምስጋና ለስሙ ይሁን።
አየዋለሁ ያለው እሱን ከዘመናት በኋላ የሚወለደው
የነቢያቱ ናፍቆት። ዳዊትም በመዝሙሩ ላይ መዝሙር 131 ቁጥር 1 ላይ ዳዊት የተናገረው ድንቅ ነገር አለ። ልበ አምላክ ዳዊት፣ ያ ታላቁ ባለበገናው ዳዊት፣ መዝሙረኛው ዳዊት፣ እግዚአብሔርን የሚያመልከው ለአምላኩ ታማኝ የሆነው ዳዊት እንዲህ አለ። አቤቱ ዳዊትን ገርነቱን ሁሉ አስብ፣ ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ በእውነት ወደ ቤቴ ድንኳን አልገባም አለ። ዳዊት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም፣ ለዓይኖቼም መኝታ፣ ለሽፋሽፍቶቼም እንቅልፍ፣ ለጉንጮቼም እረፍትን አልሰጥም። ዳዊት እኮ ነው።
እረፍት የለኝም፣ ወደ አልጋዬም አልወጣም። ምንድን ነው የናፈቀው ዳዊት? ምንድን ነው የፈለገው ዳዊት? ሁሉ የሞላለት፣ ሁሉ ያለው ባለጸጋው ዳዊት ምንድን ነው የፈለገው? ለያዕቆብ እንደማልክ ዳዊት ገርነቱንም አስባል።
በመጨረሻ ምን አለ? ለእግዚአብሔርም ስፍራ
ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብዬ አለ። እንቅልፍ የሚነሳኝ ይሄ ነው አለና ናሆ ሰማዕናሁ በኤፍራታ አለ። እነሆ በኤፍራታ ድምፁን ሰማን አለ። የሕፃኑ የኢየሱስ ክርስቶስን ድምፅ በኤፍራታ ሰማነው አለ። ናፍቆቱ ይሄ ነበረ። አልጋ ላይ እንዳይወጣ ያደረገው ይሄ ነበረ። ያስለቅሰው የነበረው ይሄ ነበረ። ኤፍራታ ቤተልሔም ከተናቀችው ወረድ መንደር ኢየሱስ ክርስቶስን አገኘው ሕፃኑን። በዱር ውስጥም አለ አገኘነው። ስለዚህ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበትም ስፍራ እንሰግዳለን አለ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ይህንን የነቢያቱን ናፍቆት ነው። አየዋለሁ አየዋለሁ። በዛ ዘመን ውስጥ ሆኖ ያይ ነበረ። ስለ ማየት ስናነሳ እዚህ ግንባራችን ላይ ባለው አይናችን አይደለም የምናየው። ኢሳይያስ 6:1 ላይ፣ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ነቢዩ ኢሳይያስም ንጉሥ ዖዝያን በሞተበት ዘመን እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። ማንን አየሁ አለ? እግዚአብሔርን አየሁት። ያየሁትም እግዚአብሔር ተናገረ፣ ማንን እልካለሁ አለ። ወደዚህ ሕዝብ ከንፈራቸው ሰውነታቸው በለምጽ ወደ ለከሰው ሕዝብ ማንን እልካለሁ አለ። ያን ጊዜ እኔ አዘንኩኝ፣ የእኔ ከንፈር በለምጽ ተመትቶ ስለነበረ። እሱ ታሪኩ ብዙ ነው። የኢሳይያስ ከንፈር በለምጽ የተመታበት ታሪኩ ብዙ ነው። ያን ጊዜ ከሱራፌ መካከል አንዱ ከጽና ውስጥ ፍሙን በጉጠት ይዞ እየበረረ ወደ እኔ መጣ። እየበረረ ወደ እኔ መጣና በዛ ፍም ከንፈሬን ሲነካው ለምጼ ተወገደልኝ አለ። ኃጢአታችንን ያስወገደልን እግዚአብሔር ስሙ የተመሰገነ ይሁን። ላይመለስ ከላያችን ላይ ኃጢአታችንን አስወግዶልናል። ከዚህ በኋላ እኔም እንዲህ አልኩ፣ እነሆ እኔን ላከኝ አልኩ። ለመላክ አሁን ተዘጋጅቷል። እግዚአብሔር ያየነው እግዚአብሔር ያየነው አምላክ ደግሞ ይልከናል። ለመላክ ስንቶቻችን ዝግጁዎች ነን? ለመመስከር ስንቶቻችን ምስክሮች ነን? ስንቶቻችን ለምስክርነት ለሰማዕትነት ተዘጋጅተናል? እግዚአብሔር አምላካችን ኢየሱስ ክርስቶስ ምስክሮቼ እናንተ ናችሁ ብሏል። ስለ እሱ ለመላክ፣ ስለ እሱ ለመመስከር፣ ስለ እሱ ለማውራት ስንቶቻችን ተዘጋጅተናል? እግዚአብሔር ወደ ልባችን ይመልሰን። ዳዊት መዝሙር 15 ቁጥር 8 ላይ፣ ልበ አምላክ ዳዊት መዝሙር 15 ቁጥር 8 ላይ እንዲህ አለ፣ ሁልጊዜ እግዚአብሔርን በፊቴ አየዋለሁ አለ። እግዚአብሔርን በፊቴ ምን አደርጋለሁ? አየዋለሁ። እንዴት ነው እግዚአብሔርን የምናየው? በእምነት። እግዚአብሔርን በፊቴ አየዋለሁ። ስወጣ እግዚአብሔር አለ ከኔ ጋር አለ። ስራዬን ስሰራ እግዚአብሔር አለ ከኔ ጋር አለ። ወደ ቤቴ ስገባ እግዚአብሔር ከኔ ጋር አለ። እንደውም መዝሙር 23 ቁጥር 1 ላይ ደግሞ እግዚአብሔር እረኛዬ ነው አለ። እግዚአብሔር ምኔ ነው? እስቲ በሉ በአንድ ቃል እግዚአብሔር እረኛዬ ነው በሉ እስቲ። የሚጠብቀን ማን ነው? ስንወጣ የሚጠብቀን ማን ነው? ስንገባ የሚጠብቀን ማን ነው? የቤታችን ራስ የሚጠብቀን አባታችን እግዚአብሔር ነው። ክብር ሁሉ ለሱ ይሁን። ጠላት እንዳይጥለን፣ ጠላት እንዳያዋርደን፣ ዲያብሎስ እንዳያገኘን፣ ዲያብሎስ እንዳይነጥቀን፣ ዲያብሎስ እንዳያታልለን፣ ዲያብሎስ እንዳያዋርደን የሚጠብቀን አምላክ አለን። በእሳት ውስጥ ብንሄድ፣ በውሃ ውስጥ ብንሄድ፣ በተከበበ መንደር ሁሉ እግዚአብሔር ይጠብቀናል። ቅዱስ ገብርኤል ልኮ እግዚአብሔር ይጠብቀናል። ቅዱስ ሚካኤል ልኮ እግዚአብሔር ይጠብቀናል። ወደ አንበሶች ጉድጓድ እንኳን ብንጣል፣ ዘመድ የዘመድ ወገን በሌለበት፣ ዘመድ በሌለበት፣ ተከራካሪ በሌለበት፣ ዋስ ጠበቃ በሌለበት፣ ከጎን የሚቆም በሌለበት፣ በጠላቶቻችን እጅ ተላልፈን ተሰጥተን ወደ አንበሶች ጉድጓድ እንኳ ብንወረወር እንደ ዳንኤል አምላኬ
አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ እንዳለው እንደ ዳንኤል ከተወረወርንበት ቦታ፣ ከተጣልንበት ቦታ፣ ሰው ከማይነሳበት፣ ሰው ከማያገግምበት ቦታ እግዚአብሔር መልአኩን ልኮ የጠላቶቻችንን አፍ፣ የዲያብሎስን አፍ ሊውጠን የመጣ፣ ሊጥለን የመጣ፣ ሊያዋርደን የመጣ፣ ከዚህ ክብር ሊለየን፣ ከዚህ ሕይወት ሊለየን፣ ከዚህ ቤት ሊለየን፣ ከዚህ ሃይማኖት ሊለየን፣ ከዚህ ምስጋና ሊለየን የመጣውን ጠላት መልአኩን ልኮ፣ ቅዱስ ሚካኤልን ልኮ፣ ቅዱስ ገብርኤልን ልኮ አፉን ይዘጋል። ክብር ለሱ ይሁን። ለአምላካችን ለእግዚአብሔር የአንበሶቹን አፍ ዘጋ።
እግዚአብሔር ከኛ ጋራ ነው። እግዚአብሔር ከማን ጋራ ነው? ከኛ ጋራ ነው።
እግዚአብሔር ይጠብቀናል። እግዚአብሔር ይረዳናል። እግዚአብሔር ከጎናችን አለ። ለዚህ ብዙ ነገር ሆኖልናል። የጠላትን ሐሳብ ሁሉ አፈራርሶ
እግዚአብሔር።